በንስሐ ይሸሻል። ወደ እግዚአብሔር ስትመለስ ይሸሻል። ስትቀባ ይሸሻል። ከዛ የሚቀረው የምን ክንድ ብቻ ይሆናል። አሁን በአዲስ ኪዳን እግዚአብሔር በእኛ አደረገው ያን temple። ለዚህ ነው አሁን የሚሰራው temple የሐሰት temple ነው። ከዚህ በኋላ በማንነታችሁ እንዲያዋርዳችሁ አትፍቀዱለት። እርሱ የቤተሰብ ጉዳይ ነው በሉት። ዋናው ፊት ለፊት መጥቶ የሚጋፈጠን ኃይል አይደለም የሚያሸንፈን። የሚያሸንፈን ከሚጋፈጠን ፊት ለፊት ካለው ኃይል ጀርባ ያለው ወይም በላያቸው ላይ ያለ ጥላ ነው። ሁላችሁንም እኔም ደግሜ ሰላም እላችኋለሁ። ከኛ ጋር ያለው ማን ነው? ከኛ ጋር ያለው ማን ነው? ርዕሴ እሱ ነው። እግዚአብሔር አምላክ እንደምታስታውሱት በብሉይ ኪዳን እንዲያውም ብዙ ጊዜ ሰዎች ሲናገሩ ሰምታችሁ ከሆነ 365 ያህል ጊዜ እግዚአብሔር አትፍራ ብሎ ተናግረዋል። ምክንያቱም የሰው ትልቁ ችግር ፍርሃት ስለሆነ ይባላል። እኔ አልቆጠርኩትም actually፣ ግን የሰዎች ሁሉ ፍርሃትና ስጋት፣ የነገ ፍርሃት፣ የኋላ ፍርሃት፣ የምን ይሆን ፍርሃት፣ በዋነኛነት ስጋት እሱ ፍርሃት የሚባለው በሽታ ነው እና የእምነትም ጸር ነው ፍርሃት። ስለዚህ እግዚአብሔር ደግሞ አትፍራ የሚለውን ለየቀኑ ልኳል ይባላል። ያው ሁሌ የምትሰሙት ነገር ነው። ግን እንዲሁ ዝም ብሎ እግዚአብሔር አትፍራ አላለም። በአብዛኛው አትፍራ ካለባቸው ቃሎች ሁሉ ጋር ደግሞ እኔ ካንተ ጋር ነኝ የሚል ታገኛላችሁ። ስለዚህ ላለመፍራታችን ላለመስጋታችን ምክንያት አድርጎ የሰጠን ነገር አለ። ከኛ ጋር ያለው ግን እሱ ማን ነው የሚለውን በደንብ አድርገን መገንዘብ ይኖርብናል። በእርግጥ ትምህርት አይደለም፣ ወደ ጸሎት እንድንሄድ ነው ይሄን ማካፍላችሁ። የተወሰኑ ጥቅሶችን በኋላ ፓስተር አረጋም ያግዘኛል ብዬ አስባለሁ። ቶሎ ቶሎ ብለን ከሰዓት አንጻር እንነጋገርና መንፈሳችን ክፍት ከሆነ ወደ ቅባቱ ጸሎት እንሄዳለን። እግዚአብሔር በኃይሉ ያስነሳናል። ለመንፈሳዊው ዓለም እና በተለይ ለጠላት ለዲያብሎስ ድርድር፣ ምክክር አያዋጣም። ለዲያብሎስ የሚያዋጣው ኃይል ብቻ ነው። ኃይላችን ምን ይላል? በመከራ ጊዜ ብትላላ ኃይልህ ምንድን ነው ይላል? ትንሽ ነው። ብትሸነፍ ብትንሸራተት የሚያመለክተው ነገር በአንተ ውስጥ እየሰራ ያለው ኃይል ትንሽ መሆኑ ነው። ስለዚህ ለመከራ፣ ለፈተና፣ ለችግር ጊዜ በጣም አስፈላጊው ነገር የእግዚአብሔር ኃይል ነው። ለዛ ነው ዛሬ ቅባቱን የምንካፈለው። ከእኛ ጋር በወገናዊነት፣ በአቋም፣ በውሳኔ፣ በዓላማ ያለው ማን ነው? ብዙ ጊዜ የብቸኝነት ስሜት የሚሰማን አብሮን ሀሳባችን የሚካፈል የሚጋራ፣ አቋማችን አቋሙ የሆነ፣ ችግራችን ችግሩ የሆነ፣ ፈተናችን ፈተናው የሚሆን አይነት ስናጣ ነው የብቸኝነት ስሜት የሚሰማን። የሕይወቴን አቋም፣ የሕይወቴን ዓላማ፣ የማደርገውን ነገር፣ አገልግሎትም ከሆነ አገልግሎቴን የራሱ አድርጎ ከኔ ጋር የሚቆም ማን ነው? የሕይወቴን ጉዳይ የራሱ አድርጎ እንደ ራሱ አድርጎ ከኔ ጋር የሚቆም፣ ከኔ side የሚሆን፣ ለኔ የሚሆን ማን ነው የሚለው ይህ ጭንቅ ነው በጣም። ታስታውሱ እንደሆነ ኢያሱ ከፊቱ በጣም ትልቅ ጦርነት በሚጠብቀው ሰዓት አንድ ቁመቱ እጅግ ትልቅ የሆነ የተመዘዘ ሰይፍ የያዘ ሰው ቆሞ አየና አንተ ከማን ወገን ነህ አለው። ከእኛ ወገን ነህ ወይስ ከጠላታችን ወገን ነህ አለው። አይ እኔ ካንተ ወገንም አይደለሁም ከጠላት ወገንም አይደለሁም፣ ነገር ግን የሰራዊት ጌታ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለ። የሚያመለክተው ምንድን ነው? የሚያመለክተው መልአክ ነው ማለት ነው። መልአክ የእኛ ወገን አይደለም፣ ግን የእግዚአብሔር ሰራዊት ግን አለቃ ነው። አብሮት ኢያሱ ጋር የሚዋጉ መንፈሳዊ አካላቶች አሉ ማለት ነው። ኢያሱ የሚያዛቸው አካላዊ ሰራዊቶች አሉ፣ የሚታዩ የእስራኤል ሕዝቦች ወታደሮች አሉ። ግን ደግሞ የማይታዩ ደግሞ ከነሱ ጀርባ ጥላ ሆነው በመንፈሳዊ ዓለም ውስጥ የሚዋጉላቸው ደግሞ መንፈሳዊ ሰራዊቶች አሉ። ስለዚህ እኔ የመጣሁት የዛ ሰራዊት አለቃ ሁኜ ነው የመጣሁት። እኔ ግን ያንተም ወገን አይደለሁም፣ የጠላትም ወገን አይደለሁም፣ ወገናችሁ አይደለሁም፣ ታዝዤ ነው የመጣሁት አለ። ሰው ወገን አይደለም፣ ይብን እየተዋጋላቸው ማለት ነው። ስሜታቸውንም አይረዳም። ታዞ ነው የመጣው፣ ታዞ ነው የመጣው። መልአኩ ገብርኤል ወደ ቅድስት ድንግል ማርያም ሲመጣ መጀመሪያ ወደ ኤልሳቤጥ ነው የመጣው። ወደ ዮሐንስ፣ sorry፣ ወደ ዮሐንስ ነው የመጣው። ወደ ዮሐንስ ሲመጣ ዮሐንስን መልእክት ነገረው። ያን መልእክት አደረሰ። መልእክቱን ባይቀበል የተሰጠው ደግሞ ስልጣን ነበር። ስልጣኑን exercise አደረገ። ከዛ ወደ ቅድስት ድንግል ማርያም መጣ እና ማነህ የሚል ጥያቄ ሲፈጠርባት እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ አለ። አሁንም ወገን አይደለሁም ማለቱ ነው። ታዝዤ ነው እንጂ የመጣሁት እኔ ከእናንተ ወገን አይደለሁም። ስምና ማንነት ልሰጥሽ ወይም ከዚህ ወገን ከዚህ ወገን ልልሽ አልችልም ማለት ነው። እነዚህን የጠቀስኩላችሁ ምንድን ነው? ምንም እንኳን ሊረዱ በእግዚአብሔር ተልከው ሊታደጉ ሊዋጉ ቢመጡም በግልጽ የሚያሳዩት ግን የእኛ ወገን እንዳልሆኑ ነው። እግዚአብሔር ግን ወደ ሰዎች ሲመጣ የሚናገረው እኔ ከእናንተ ጋር ነኝ ነው። ሁልጊዜ የምንጠቅሳቸውና ሁልጊዜ የምናነሳቸው እስራኤላውያን አሉ እና ዛሬ እሱን እንደገና ጥቂት አነሳለሁ። ምናልባት በፈተና ውስጥ፣ ምናልባት በጥያቄ ውስጥ፣ ምናልባት በግራ መጋባት ውስጥ ያለን ሰዎች ካለን እግዚአብሔር ዛሬ በመንፈሱ ይናገረናል ብዬ አምናለሁ። ከእኛ ጋር አብሮ ያለውን በአግባቡ መለየታችንና ማወቃችን ይዞልን የሚመጣ ድፍረትና ኃይል አለ። ይዞልን የሚመጣ ድፍረት እና ኃይል አለ። ያ ድፍረትና ኃይል ደግሞ ይዞልን የሚመጣው ጥበብና ማስተዋል አለ። አስተውለን እንድናደርግ ይረዳናል። እግዚአብሔር ከዳዊት ጋር ነበር ካለ በኋላ ዳዊትም አስተውሎ ያደርግ ነበር ይላል። ለምንድን ነው ማስተዋል የቻለው ብትሉ ከሱ ጋር ማን እንዳለ በአግባቡ ስለተገነዘበ ነው። ከእናንተስ ጋር ማን ነው ያለው? መኖሩን ፊል ላታደርጉ ትችላላችሁ። መኖሩን ላይሰማችሁ ይችላል። መኖሩን ላይታያችሁ ይችላል። ምክንያቱም እግዚአብሔር መንፈስ ስለሆነ። እስራኤላውያንን እግዚአብሔር አምላክ ወተትና ማር ወደምታፈሰው ምድር አስገባችኋለሁ ብሎ ተስፋ ሲሰጣቸው እና ወተትና ማር ወደምታፈሰው ምድር ከግብፅ ምድር ባርነት ነፃ ወጥቶ ጉዞ ሲያስጀምራቸው በምድረ በዳ ላይ የተፈጠረባቸው ጥያቄና ተስፋ መቁረጥ ምንጩ ከነሱ ጋር ያለውን አለማስተዋል ነው፣ አለመረዳት ነው፣ የዛ ችግር ነው። እና እሱን ነው ዛሬ የምናየው። እሱን እናይና በዛ እምነትና ድፍረት ደግሞ ከኛ ጋር አብሮ ያለውን የእግዚአብሔርን ኃይል እንካፈላለን። ዘኍልቍ ምዕራፍ 13 ላይ አሁን የነገርኳችሁ ታሪክ አለ። ምዕራፍ 13 እና 14 በሰፊው ይሄ ታሪክ ተተርኳል። ብናነበው መልካም ነው። ዘኍልቍ ምዕራፍ 13 ሁሉም ማንበብ ስለማንችል ከቁጥር 25 ብንጀምር ፓስተር አረጋ ያነብልኛል። ከቁጥር 25 እስከ 31 ከኔ ጋር ናችሁ አደለ? ሁላችሁ እዛኛው አዳራሽ ያላችሁ ከኔ ጋር ከሆናችሁ ወይ በጭብጨባችሁ ልስማ። በቃ እኔም ከእናንተ ጋር ነኝ። ጌታ ይመስገን።
ኦሪት ዘኍልቍ ምዕራፍ 13 ከቁጥር 25። ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ። በፋራን ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤል ልጆችም ማኅበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማኅበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት፦ ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች።
በዚህ ጥያቄ የለብንም። የላከን ምድር መልካም ነች፣ ወተትና ማር
ታፈሳለች። ፍሬዋም ይህ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው።
ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው።
ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚያ የዔናቅን ልጆች አየን። በደቡብም ምድር አማሌቅ ተቀምጧል። በተራሮችም ኬጢያውያን፣ ኢያቡሳዊ፣ አሞራዊም ተቀምጠዋል። ከነዓናዊውም በባሕር ዳርና በዮርዳኖስ አጠገብ ተቀምጧል።
በሁሉም ስፍራ በርስቶቻቸው ሁሉ ላይ የተቀመጠ፣ እነሱ አንድ ነገድ ናቸው፣ ግን ይሄ ሁሉ ነገድ አለ።
ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረሰው አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ።
አያችሁ፣ በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት
አንችልም አሉ።
ዛሬ አንዱ ትልቁ ነጥብ ይዛችሁት እንድትሄዱት የምፈልገው ይሄ ነው። በኃይል ከኛ ይበረታሉና፣ ከኛ በሉ እስኪ።
ከኛ።
ብዙ ከኛ የሚበረታ ነገር አለ። በእርግጥም ሁሉም ነገርም ከኛ ሊበረታ ይችላል። አንዳንድ ጊዜ የእነዚህ ሰዎች ችግር ምንድን ነው ብትሉ፣ they were trying to match themselves፣ ራሳቸውን ከጠላቶቻቸው አንጻር match ሊያደርጉ ጦርነቱንና ግጥሚያውን ያደረጉት በእነሱና በጠላቶቻቸው መካከል ነው። ያዩትም እሱን ነው እና ቀጥሎም ይናገራሉ። ትንሽ እያነበብከው ብትሄድ ከዛ ምን እንዳዩ ይናገራሉ። ከችግራቸው ጋር፣ ከፈተናቸው ጋር፣ ከፊታቸው ከተጋረጠው ተግዳሮት ጋር እያነጻጸሩ ያሉት ማንን ነው? ለማን ነው የማይቻለው? ለማን ነው የማይሆነው? ቁጥር 31 ላይ ከእርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም። ከኛ ይበረታሉ እና ወጥተን ማሸነፍ፣ ርስታችን በእጃችን ማስገባት፣ እግዚአብሔር የተናገረንን መውረስ፣ እግዚአብሔር ያለንን በእጃችን መጨበጥ አንችልም። ለምን? ከተሞቻቸው የተመሸጉ ናቸው። በእያንዳንዱ ርስታችን ላይ ደግሞ የተቀመጠ ከነናዊ አለ፣ ኬጢያዊ አለ፣ ኢያቡሳዊ አለ። እነዚህ ሰዎች ከእኛ እጅግ የበረቱ ናቸው። አዎ ምድሪቱ መልካም ናት። አዎ የተስፋው ቃል መልካም ነው። አዎ የሰማነው ነገር እውነት ነው። እንዲያውም ፍሬውን ይዘን መጥተናል፣ ቀምሰናል። ነገር ግን ገብተን መውረስ የማንችለው ከኛ ይበረታሉ። ከኛ ምን ይላሉ? ይበረታሉ። እሺ ፓስተር ቀጥለው።
ስለ ሰለሏትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት፣ በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው።
ስለ ማለት ራሳቸውን የሚያነጻጽሩባቸው ማለት ነው። እኩያ አድርገው ወይም ተጋጣሚ አድርገው ተቃራኒ አድርገው የሚያዩዋቸው ሰዎች ከነሱ እጅግ ምን ያሉ ናቸው? የበረቱና የረዘሙ፣ ለዛውም የኤናቅም ልጆች እናየን ይላሉ።
በዚያም ከነፍሊም ወገን የሆኑትን ኔፍሊም
ኔፍሊምን ደግሞ አየን ይላሉ እንደገና።
የኤናቅን ልጆች አየን፣ እኛም በዓይናችን ግምት እንዳንበጣ ሰዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ።
አያችሁ፣ እኛ በዓይናችን ግምት፣ በጣም የሚገርም ቃል ነው። እኔ ልቤን የነካኝ እና የራሳችን ምልልስ እንድናየው ያባነነኝ ነገር በእኛ በዓይናችን ግምት ገመቱት ማለት ነው። እኔ አሁን ቁመቴ ስንት ይሆናል? ገምቱ እስኪ። ሜትር ከስንት ሆናለሁ? ከ70። በጣም sharp ነው። Okay፣ እነሱ ልክ ራሳቸውን በዓይናቸው ምን አደረጉ? ለኩ፣ ገመቱ። እኛ በእነሱ ግምት ማለት ስንት ስንተኛ እንሆናለን ከነሱ አንጻር ተብለን ሲገመት እኛ እንዳንበጣ ሆነን አየነው። በማን አይን? በእኛ አይን ግምት። እኛ ከነሱ ጋር ስንነጻጸር እንዳንበጣ ነን። አንበጣ አሁን መጥቶ ሊቀመጥ የሚችለው ምን ስር ነው? አስቡት። ውድድርም የለውም፣ ንጽጽርም የለውም። ስለዚህ በእኛ አይን ግምት እኛ ከነሱ ጋር ስንተያይ ከሚገጥሙን ጋር፣ በፊታችን ካሉት ጋር፣ ከተግዳሮታችን ጋር ሲታይ እኛ በእነሱ ፊት ወይም በእኛ አይን ግምት እኛ አንበጣዎች ነን። በእኛ አይን ግምት። ከዛ እነሱ ደግሞ በእነሱ side ሆነው ተመለከቱና እነሱም እኛን ሲያዩን እንደ ምንድን ነን? እንደዛው ነን፣ እንደ አንበጣ ሆነን ነው የምንታያቸው። በምን አወቁ? ሰይጣን እዚህ ሲጮህ እናየዋለን። አንዳንዴ ጭብጥ ነው ማድረግህ፣ እንዲህ ነው ማድረግህ ይላል እና ያን ድምፅ የሰሙ ይመስላል። ራሳቸውን ከጠላቶቻቸው ጋር ሲያነጻጽሩ ትክክልና እውነት ነው የተናገሩት። አልሳቱም። ውሸት አይደለም። ከጠላቶቻቸው ጋር ሲያነጻጽሩ ዘዳግም ሄዳችሁ ብታነቡ ኦግ የሚባለው የሚተኛበት አልጋ ይሄን ያክል ነበር ብሎ ይናገራል። ነበሩ ኔፍሊም የሚባሉ ልዩ ፍጥረታት አይነት ነበሩ በዛ ዘመን። በኋላ እንዴት እንደጠፉ ግማሹ በጥፋት ውሃ ጠፍተዋል። በኋላ እነዚህ ደግሞ ከየት እንደመጡ አላቅም። በነገራችን ላይ ጎልያድ ያለበት ሰፈር ያ ነገዱ እንዳለ እንደዛው ስድስት ጣትና ግዙፍ ነው። ጎልያድ ብቻ አይደለም። ምክንያቱም የዳዊት ዋና የጦር አለቃ ማን ነበረ? ማን ነበረ? ኢዮአብ። ምን ነው ዛሬ ወደ አዲስ ኪዳን ገባሽ እንዴ? ጌታ ይመስገን። Welcome to New Testament። ተሎ ትላለች ብዬ ስጠብቅ የለችም እና እሱ ቀደማት። ኢዮአብ ልክ ጎልያድን የሚያክል ሰው እሱም ጥሏል። እናንተም ጣሉ በጌታ በኢየሱስ ስም። ግን የጎልያድ የጌት ሰው ነበረ። እንደ ጎልያድ ያም ሰው የጌት ሰው ነበረ እና የጌት ሰዎች እንደዛ ነበሩ። እና በዛ ዘመን የሚሉት ነገር ይሄ መረጃው ትክክል ነው፣ ስህተት የለበትም እና ምክንያታቸውም ትክክል ነው፣ ስህተት የለበትም። ግን ማወራረጃ ነው ያጡት። ትልቁን በምን ያወራርዱት? እግዚአብሔር እንዴት አድርጎ ነው? አብርሃም በእምነት አወራረደ። He reasoned by faith ይላል። በእምነት አስተዋለ። እኛ በእምነት ማስተዋል ይኖርብናል። ብዙ ጊዜ በእውቀት እናስተውላለን፣ reason out እናደርጋለን። ግን ለክርስቲያን ግን ሌላ reasoning አለ፣ እምነት የሚባል። በእምነት እናስተውላለን ይላል ዕብራውያን ምዕራፍ 11 ላይ፣ ዓለማት በእግዚአብሔር ቃል እንደተፈጠሩ የሚታየውም ከሚታየው እንዳልሆነ በእምነት ምን እናደርጋለን? እናስተውላለን የሚለው reason out እናደርጋለን። ሎጎሲሞስ የሚባለው ማለት ነው። Reason out እና ሰው ክርስቲያኖች ከሚታየው ማስረጃ ውጭ ሌላ ማስረጃ አለን ማለት ነው። ማለት reason out የምናደርግበት አሸንፋለሁ ምክንያቱም ብለን ከሚታየው ባሻገር የምንቆጥረው፣ የምናመዛዝነው፣ የምናነጻጽረው ሌላ ምንጭ አለን። እነዚህ ሰዎች የሳቱት ያን ምንጭ ነው። ዛሬ በጌታ በኢየሱስ ስም ለዛ አይኖቻችን ይከፈቱ። በትክክል በዚህ ክፍል ላይ እንደምታዩት የጎደላቸው ብርሃን ነበረ። የጎደላቸው ነገር ምንድን ነው ብትሉ የእይታ ችግር ነበረ። ከዛ ባሻገር ማየት አልቻሉም። ስለዚህ ራሳቸውን ከችግሩ ጋር፣ ራሳቸውን ከሚገዳደራቸው ጋር፣ ራሳቸውን ከሚፈትናቸው ጋር አስተያዩና አበቃላቸው ማለት ነው። አበቃላቸው። ምንም አልተሳሳቱም። ማንም ሰው መጥቶ ልክ ነው፣ ጠቢብ ሰዎች ናቸው። ጌታ እንኳን ተናግሯል። አንድ ሰው ጦርነት ቢወጣ አስቀድሞ የሚያስከትተውን የጠላቱን ሰራዊት ብዛት ምናምን መመዘን አለበት። ከዛ ደግሞ የራሱን እንደዛ ሲመዝኑት ትክክል ናቸው። በእናንተ ሕይወት ምንድን ነው ያለው? በእኛ ሕይወት ምንድን ነው ያለው? ከፊታችን ቆሞ አይ ከዚህ ባሻገር መሄድ አትችልም የሚለን፣ ከዚህ ባለፈ መሻገር አትችልም፣ ማለፍ አትችልም የሚለን ምንድን ነው? እና የፈራ ነው፣ የተርበተበት ነው፣ የደን ነው። አሁን እነሱ እኛ ብለዋል። እኛ ሲሉ ለምሳሌ እኔ ብሆን እኔ አይደለም ያልኩት፣ እናንተን ሁሉ ጨምሬ እኛ ብያለሁ ማለት ነው። ተደምሮ የእስራኤልን ነገዶች አብረዋቸው ያሉትን ሁሉ ደምረው ነው እኛ በእነሱ ፊት በዓይናችን ግምት እንዳንበጣ ነን ያሉ። እኛ ሲሉ ግን አሁን ያልጨመሩት አለ፣ አብረው ያላስገቡት ነገር አለ። እኛ በዓይናችን ግምት እንዳንበጣ ነበርን። ራሳችን ከከበበን ጠላት ኃይል ጋር ካወዳደርን በዓይናችን ግምት እኛም እንዳንበጣ ነው የምንሆነው። ዛሬም ቢሆን አንሶ ሲያይን አይደለም መፎከር ያለብን ስናየው። ስለዚህ ትልቁ ጥበብ ዛሬ በመንፈስ ቅዱስ ዓይናችን ሊከፈት የሚያስፈልገው ሰይጣንን ከኛ ጋር match አድርገን ማየት የለብንም። ወይም ደግሞ ሁኔታን ከኛ ጋር match አድርገን ማየት የለብንም። የእነዚህ ሰዎች ፈተና እሱ ነበር። ሰውን እና ተግዳሮታቸውን ነበር የሚያሳዩት። ራሳችንን ከከበበን ጠላት ኃይል ጋር ካወዳደርን በዓይናችን ግምት እኛም ብንሆን አንበጣ እንሆናለን። ከዛ ቀጥሎ የሚመጣው ተስፋ መቁረጥና ለቅሶ ነው። ምዕራፍ 14 ቁጥር 1 አንብቡት። ቀጥሎ የሚመጣው ምንድን ነው? ከዚህ በኋላ ገመቱ፣ አዩ፣ አወራረዱና መጨረሻ ላይ okay ምን ይሁን ሲባል አይ ወደፊትማ መሄድ አንችልም፣ ወደፊት መሄድ አንችልም፣ ያን የተስፋ ምድር መውረስ አንችልም። ታዲያ ማን ወደ ኋላ የሚመራን ሲባል ኮሚቴን። የተጠራ ወደፊት ይመራል፣ ኮሚቴ ወደ ኋላ ይመራል። በዚህ አጋጣሚ ማን ወደ ኋላ የሚመራ? ይሄ በሰፈር ሰዎች ያቋቁማሉ። እንደዚህ ያጉረመረመ፣ ተስፋ የቆረጠ፣ እናንተ ከጌታ ከእናንተ ጋር መሆኑን አለመሆኑን ለማወቅ ከፈለጋችሁ ከእናንተ ጋር የተሰበሰበው አጉረምራሚ ነው ወይ? ተስፋ ቆራጭ ነው ወይ? ግራ የገባው ነው ወይ? እናንተ የሆነ የዚህ የአጉረምራሚ የተስፋ ቆራጭ hive መሆን የለባችሁ፣ ቀፎ መሆን የለባችሁም። መጥቶ የሚሸሸግባችሁ ማለት ነው። Church ጋር አጉረመረመ፣ አገልጋይ አጉረመረመ፣ የሆነ ነገር አጉረመረመ። ከዛ እናንተ በየመንደሩ የሆነ የዛ የአጉረምራሚው እና church የቀረ ሰው ከእናንተ ጋር የሚጸልይ ከሆነ ችግር አለባችሁ ማለት ነው። ቢያንስ እናንተ ያን ሰው ወደ church የመመለስ አቅም የላችሁም ማለት ነው። አቅም የላችሁም። የማስታረቅ አገልግሎት ነው የተሰጣችሁ። አስታርቃችሁ ጤነኛ እንዲሆን ማድረግ አቅም ከሌላችሁ ጤነኛ ሰዎች አይደላችሁም። እያገለገላችሁት ያለው ጌታን አይደለም። የእርቅ አገልግሎት አይደለም። የአኩራፊ አገልግሎት የእርቅ አገልግሎት አይደለም። የእርቅ አገልግሎት አይደለም። በቤት ትንቢት ተናገሩ፣ ተገለጠልኝ በሉ፣ ምንም በሉ፣ የአኩራፊ አገልግሎት የእርቅ አገልግሎት አይደለም። ተስፋ ቆራጮች የሚጠራቀሙበት ማለት ነው። አጉረምራሚዎች፣ ሐሜተኞች፣ ተጎዳው ባዮች አክማችሁ ወዴት ነው የምታደርሷቸው? ወደ ትክክለኛው መስመር፣ ወደ እውነተኛው መስመር ነው። Hive መሆን የለባችሁም። ቀፎ መሆን የለባችሁም። መጠለያ። በዚህ አጋጣሚ ስሙት፣ ምን ይላል ከዚህ በኋላ ነው ራሳቸውን ምን ይላል ጳውሎስ ሲናገር፣ ራሳቸውን ከራሳቸው ጋር ሲያወዳድሩ ከሌሎችም ጋር ሲያወዳድሩ አያስተውሉም ይላል። አንድ ሰው ራሱን ከሌላ ጋር ካስተያየ ምን ጎድሎታል ማለት ነው? ማስተዋል ማለትም የእውነታውን እውነተኛ ይዘት፣ የጦርነቱን እውነተኛ ይዘት፣ የፈተናውን እውነተኛ ይዘት፣ የተግዳሮቱን እውነተኛ ይዘት ማየት አልቻለም ማለት ነው። ማስተዋል ማለት የአንድን ነገር እውነተኛ መልክ color ማየት ማለት ነው። ስለዚህ ሰው መቼ ነው ማስተዋሉን የሚያጣው ብትሉ ራሱን ከችግሮች ጋር፣ ራሱን ከፈተናዎች ጋር፣ ራሱን በፊቱ ከቆመው ተግዳሮት ጋር ካነጻጸረና ከገመተ ይሄ ሰውዬ ከዛ ባሻገር የማየት አቅሙ ደብዝዟል ማለት ነው። ዛሬ ፈውስ ይሁንልን በጌታ በኢየሱስ ስም፣ አሜን። ስለዚህ የዛሬው ቅባት ዓይን ከፋች ይሆናል ብዬ አምናለሁ። ከዛ በጠላቶቻችሁ ላይ ትፎክራላችሁ ማለት ነው። ሃሌሉያ። ግን እንደዚህ አይነት ተስፋ የቆረጠ ሰው ወይም ቡድን ወይም ማንኛውም ነገር ምን እንደሚመጣ እግዚአብሔር መቀባት ጥሩነቱ እዚህ ላይ ነው። አንዳንዴ መንፈስ ቅዱስ ይመጣና ያነሳችኋል። በቃ ቅባት የሚባለው ልዩነቱ ምንድን ነው? በ natural ነገር ዘጭ ልትሉ ስትሉ እና እንደዛ ልትሆኑ ስትሉ ረድኤት ከላይ ይመጣላችኋል። ልክ እንደ ሳምሶን፣ ልክ እንደ ባርቅ፣ ልክ እንደ ዲቦራ፣ ጌታ ስሙ የተባረከ ይሁን። ልክ እንደ ሙሴ፣ ሙሴ በባህሩ ፊት ቆሞ ሳለ ረድኤት መጣ፣ ድምፅ መጣለት፣ ባህሩ ምታው ክፈለው የሚል ማለት። ይከፍላል ብሎ ማን ይጠብቃል? ማንም አይጠብቅም። ስለዚህ ጠላት አሳድጄ ይላል እኮ መዝሙር ላይ፣ በቃ ዋጥኳቸው በላኋቸው አለ ይላል። ነገር ግን እንደ አረር ምን አሉ ይላል፣ ሰጠሙ ይላል። ጌታ ስሙ የተባረከ ይሁን። እንደ lead ማለት ነው። Lead ከባድ ነው አደል? አይታችኋል። Lead የሚባለው እሱ ከባድ ነው። እንደ lead ን ውሃ ላይ ብታስቀምጥ በፍጥነት ነው የሚሰጥመው። እና በቃ ከፊት ባህር ነው፣ ከኋላ እኛ ነን፣ የት ያመልጣሉ በላናቸው ሲሉ እጅ ላይ ግን የሚከፍል ኃይል አለ። ቅባት ይባላል።
ባህሩን እና ሙሴን ብታነጻጽሩት ወየው ጠፋሁ ብቻ የሚገልጠው አይደለም። ነገር ግን አብሮት ያለ አለ። ሲልከው ምን ብሎታል? እኔ ከማን ጋር እሆናለሁ? ካንተ ጋር እሆናለሁ ብሎታል። ስለዚህ ለምን ትጮኻለህ እንዴ? ኃይልን ሰጥቻለሁ፣ እኔ ካንተ ጋር ነኝ፣ ባህሩን ምታውና ክፈለው አለ። እነዛ ግን ያዩት የእነሱን ኃይልና የእስራኤልን ድካም ነው ያዩት። ምክንያቱም ምንም በቃ ምንም መፍትሄ አይታይም፣ ባህር ነው የሚታየው። ትክክል ነው፣ ትክክል ነው። እርቅ እንዳይፈጽሙ ክደው መጥተዋል። ማምለጫ የለም። አሁን እዚህ ምድረ በዳ ላይ ደግሞ ሄደው ሰልለው ሲመጡ የመጡትና ይዘውት የመጡት ሪፖርት እኛ ራሳችን ከነሱ አንጻር ስናየው እንዳንበጣ ነን። በእኛ አይን ግምት፣ የአይን ችግር ተባባሉ እስኪ። የምን ችግር? የአይን የእይታ ችግር። ዛሬ ያን የእይታ ችግር እግዚአብሔር ይፈውሰው በጌታ በኢየሱስ። እንዲህ አይነት ነገር ብዙ ጊዜ አጋጥሞናል በሕይወት። አንዳንድ ጊዜ በጣም impossible የሚመስሉ ነገሮች በአገልግሎትም በሕይወትም አጋጥመውን ያውቃሉ። የእግዚአብሔር እርምጃ ብዙ ጊዜ እንዳንፈራና እንዳንደነግጥ አይናችንን መክፈት ነው። አይናችንን መክፈት ነው። ዛሬ አይን ገላጭ ቅባት፣ ማስተዋል ሰጪ ቅባት ለምትሰሙኝ ሁሉ ይምጣ በኢየሱስ ስም። 14ን ፓስተር ያነበዋል። ቁጥር 1።
ኦሪት ዘኍልቍ ምዕራፍ 14 ቁጥር 1። ማኅበሩም ሁሉ ድምፃቸውን አንስተው ጮኹ፣ ሕዝቡም በዚያ ሌሊት አለቀሱ።
ሕዝቡም በዚያ ሌሊት ምን አሉ?
አለቀሱ።
እሺ።
የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማኅበሩም ሁሉ
አያድርስ ነው። ሙሴና በተለይ ሙሴን ሳስበው ያሳዝነኛል። በአብዛኛው በአሮንና በሙሴ ላይ ያጉረምርሙ እንጂ ሙሴ አሮንን ብዙም አይነኩትም። እሱም ብዙ ሩቅ አይደለም። ታስታውሳላችሁ እንዴት ጥጃ እንዳደረገላቸው ማለት ነው። እና ያ ዋናው የሚያጉረመርሙት በማን ላይ ነው? በሙሴ ላይ ነው። ሙሴም ነው የተመረረው። አንዴ እኔ ይህን ሕዝብ ወልጄዋለሁን እስኪል ድረስ ያደረሱት እነዚህ ናቸው። እና የእምነት ጉዞና የእምነት መንገድ ምን እንደሚያመጣ ታያላችሁ። በሙሴና በአሮን ላይ አጉረመረሙ። ከዛስ?
ማኅበሩም ሁሉ በግብፅ ምድር ሳለን ምን ነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምን ነው በሞትን ኖሮ፣ እግዚአብሔርም በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል?
እንደዚህ ድረስ ያመጣን ሊገለን ነው፣ በቃ እንዲህ በውርደት ለዛውም። ስለዚህ ምን ነው ያኔ ሙተን በሆነ፣ ቢያንስ በአግባብ በአሸዋ ከምንቀበር በግብፅ ምድር በአግባብ ምን እንል ነበር ነው፣ እንቀበር ነበር። መቃብርና አይሁድ ማለት ያው በጣም እንትን ነው፣ እንደኛው ሀገር ነው። አታውቁም መሰለኝ እናንተ እዚህ አካባቢ። እኛ ዋናው ጦርነት መቀበሪያ ልታሳጣኝ ነበረ። ሰው የዘላለም ሕይወቱን ረስቶ መቀበሪያውን ያስባል። አይገርም? ማህበሩ ድምፃቸውን አንስተው ጮኹ። ሕዝቡ በዚያ ሌሊት አለቀሱ። ከዚያ ቀጥሎ የሚደርስባቸው የከፋ ነገር ታያቸው። ድል ሳይሆን የታያቸው፣ በምስሉ የታያቸው ምድሪቱን ገብተው ሲወርሱ፣ ያ ጎብኝተውት የመጡት እርሻ የነሱ ሲሆን፣ ምክንያቱም እርሻ እሰጣችኋለሁ ብሏቸዋል። ያልሰራችሁት ቤት የእናንተ ይሆናል ብሏል። ሄደው እኮ ያዩት ቤት ሁሉ የማን ነው? የነሱ ነው። እርሻ ሁሉ የማን ነው? አሁን ግን እዚህ ጋር የታያቸው ሞት ነው የታያቸው። ሞት ታያቸው እና የከፋ ነገር ታያቸው። በቃ መጨረሻቸው ወለል ብሎ ታያቸው። ከዛ ምርጫቸውን ተናገሩ። እንዲህስ ይሄ የሚታየንስ ከሚሆን ይሄኛው ቢሆንብን ይሻላል አሉና ወደ ግብፅ፣ ምን ነው በግብፅ በሞትን ኖሮ ብለው ተናገሩ። ኢያሱና ካሌብ ግን ራሳቸውን ከጠላቶቻቸው ጋር አላነጻጸሩም። ጥበቡ እዚህ ጋር ነው ያለው። ጌታ ሆይ በሉ እስኪ፣ ከዛሬ ጀምሮ ፈተናዬና ተግዳሮቴን ከእኔ ቁመና ጋር አላስተያየም በሉ እስኪ፣ ከእኔ ችሎታ ጋር አላስተያየም። ግን ለዚህ ደግሞ እርግጠኛ መሆን የሚያስፈልገው ነገር አለ። ማን ነው ከእኛ ጋር ያለው የሚለውን እርግጠኛ መሆን ያስፈልጋል። ኢያሱና ካሌብ ራሳቸውን ከጠላቶቻቸው ቁመና ጋር አላስተያዩም፣ አላነጻጸሩም። ጠላቶቻቸውን ከእነርሱ ጋር ካለው ከጠላቶቻቸው ጋር ያለውን ከእነርሱ ጋር ካለው ጋር ነው ያነጻጸሩት። እነሱ ጋር ያለው ማን ነው አሉ። እኛስ ጋር ያለው ማን ነው? ይሄ ነው ማስተዋል ማለት። አሁን 14 ቁጥር 9 ላይ እንሄድና ፓስተር ያነብልናል። ከኔ ጋር ናችሁ ብዬ አስባለሁ። ዛሬ ቅባት ብለን ስንጮህ፣ የእግዚአብሔር ኃይል ሲነካን ከዚህ በኋላ በዚህ ቅባት መታመን አለብን።
አሜን።
አሜን ነው።
አሜን።
ይሄ ትልቅ ምስጢር ነው። በዚህ ኃይል መታመን አለብን።
ሃሌሉያ።
ክብር ለጌታ ይሁን።
አሜን። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና። የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል።
Wow፣ ተመልከቱ። ጥላቸው ከላያቸው ምን ብለዋል?
ተገፏል።
አሁን ለነዛኞቹ ችግር ሆነው የሚታዩት ፊት ለፊት ያሉት ናቸው። ለኢያሱና ለካሌብ ግን የሚታያቸው ምኑ ነው? ጥላ ማለት ከላያቸው ላይ ያረፈው ማለት ነው። ልክ ኤፌሶን ምዕራፍ 2 ላይ ያለው አይነት በአየር ላይ ያሉ መናፍስቶች ማለት ነው። እና ጥላቸው እናንተ እያያችሁ ያለው ፊት ለፊት የተጋረጡትን ኤናቃውያን፣ ኔፍሊምን፣ አሞራውያንን፣ ኬጢያውያንን ነው። እነዚህን የሚቀሰቅሳቸው፣ ኃይል የሚሰጣቸው፣ የሚያጎለብታቸው፣ ድል የሚሰጣቸው ጥላቸው ግን ትቷቸው ሄዷል ማለት ነው። ተገፏል ማለት ትቷቸው ምን ብሏል? ሄዷል። ብቻቸውን ናቸው። ብቻቸውን ከሆኑ ደግሞ እንደ እንጀራ ይሆኑልናል። ለምንድን ነው ትቷቸው የሄደው? ለምንድን ነው ትቷቸው የሄደው? እሱ ያያል ያያል ከነዚህ ጋር ማን እንዳለ። ዓይኑ የተከፈተለት የአምላክን ራእይ የሚያይ እንዲህ ይላል አለ አይደለም? በለዓም አይደለም? ከዛ ስለዛ ሕዝብ ታላቅነት እንደ እንስት አንበሳ ተዘልሎ ተቀምጧል ብሎ ተናገረ። የማይታየውን ማለት ነው። ስለዚህ በዚህ ሰዓት ኢያሱና ካሌብ ራሱ እግዚአብሔር መስክሮላቸዋል። ኢያሱና ካሌብ ግን ሌላ መንፈስ አለባቸው አለ። የምን መንፈስ? የማስተዋል። ጌታ ስሙ የተባረከ ይሁን። ዛሬ ያ ቅባት በሕይወታችሁ ይምጣ በኢየሱስ ስም። የተለየ መንፈስ አለባቸው። የማይታየውን የሚያይ መንፈስ አለባቸው። ሰው የማይረዳውን የሚረዳ መንፈስ አለባቸው። ከ ordinary ው ከተለመደው ውጭ ያለውን ነገር የሚያዩበት መንፈስ አለባቸው። ዳንኤልም እንደዚህ አይነት ሰው ነበረ። እንቆቅልሽ የሚፈታበት፣ ሚስጥር የሚገልጥበት ምክንያቱ ምንድን ነው ብትሉ፣ ንጉሱ የመሰከረለት፣ እናቱም የመሰከረችለት፣ ሌሎች የንጉሱ ባለሟሎችም የመሰከሩለት ምንድን ነው? ዳንኤል የሚባል አንድ ዕብራዊ አለ፣ የተለየ መንፈስ አለው፣ ከኛ የተለየ፣ እኛ የምናየውን የማያይ፣ እኛ የምንረዳውን ሳይሆን ከዛ የላቀ መረዳት ያለው ዳንኤል የሚባል አለ። እዚህም ላይ ደግሞ ካሌብና ኢያሱ ምንድን ነው ልዩነታቸው ብትሉ መንፈስ ነበረባቸው። ዛሬ እንዲህ አይነት መንፈስ ይኑርባችሁ። ያርፍበታል እንደተባለ ይረፍብን በጌታ በኢየሱስ ስም። ዓይኑ እንዳየች ሳይሆን፣ ጆሮ እንደሰማች ሳይሆን በቅንነት ይፈርዳል የተባለው፣ በትክክል in righteousness ይፈርዳል የተባለው ለምንድን ነው ብትሉ የልዑል አምላክ የእግዚአብሔር መንፈስ ስላረፈበት ነው። ማን ነው ከሚታየው ባሻገር አስተውሎ በቅን የሚፈርድ፣ በእውነት የሚፈርድ ብትሉ የአምላክ መንፈስ በእርሱ ላይ ያረፈበት ደግሞም በመንፈስ የሚመላለስ ሰው ነው። ስለዚህ ዛሬ የምንጸልየው እኔና እናንተ በዚህ መንፈስ መውጣትና መግባት እንዲሆንልን ነው። አሜን ነው። እኔ ጌታ ይሄን አስተምሮኛል። እናንተ እንድትማሩ እፈልጋለሁ። እንቀጥለው።
የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው።
እግዚአብሔር ከማን ጋር ነው?
ከእኛ
ከእኛ ጋር ነው። ምን አትበሏቸው?
አትፍሯቸው።
አሁን አስተያያቸው ማለት ነው። እሱ ያነጻጸረው እነሱን ከእሱ ጋር ሳይሆን እነሱን አብሯቸው ካለው ጋር ነው ያነጻጸረው። ይህን ታስታውሳላችሁ። ቀጥሎ እመጣበታለሁ። በዚሁ የእስራኤል ንጉሥ ሕዝቅያስ አንድ ጊዜ እንደዚህ አይነት ነገር አጋጥሞታል።
ዋናው ነገር አሁን እዚህ የምታዩት እሱን ነው። ዮሐንስ መልእክት ላይ ታስታውሳላችሁ። በጣም ሁሌ ልንለው የሚገባ ዮሐንስ 4፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ልጆች ሆይ ይልና እናንተ ከማን ናችሁ ይላል? ከእግዚአብሔር ናችሁ። ወይም ደግሞ በሌላ አዙራችሁ restate ብታደርጉት እናንተ የእግዚአብሔር ወገን ናችሁ። ወይም ደግሞ እንደገና ብትጽፉት እግዚአብሔር የእናንተ ወገን ነው ማለት ነው። ልጆች ሆይ እናንተ ከማን ናችሁ ይላል? ከእግዚአብሔር ናችሁ። እስኪ በሉ እኔ ከእግዚአብሔር ተወልጃለሁ በሉ እስኪ። በመወለድ እኔ ከእግዚአብሔር ነኝ በሉ እስኪ። ሃሌሉያ። እንደ ምክንያት ነው የሚናገረው፣ ለድላቸው ሚስጥር ማለት ነው። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ ስለዚህም ምን ብላችኋል ይላል? አሸንፋችሁማል። ያሸነፋችሁት ወይም ድል አሁን ፈርተዋል፣ ደንግጠዋል፣ ሰዎች ተቃውሟቸው ወጥተዋል። እየነገራቸው ያለ ግን victory already settled ነው እያላቸው ነው። አሸንፋችኋል ነው እንጂ ታሸንፋላችሁ አይደለም እያለ እየነገራቸው ያለ በተግባር እንዲያሸንፉ ነው። ግን እየነገራቸው ያለው በተግባር የማያስተውሉትን ነገር ነው። ልጆች ሆይ አለና እናንተ ከማን ናችሁ አለ? ከእግዚአብሔር ናችሁ። ስለዚህ ምን ብላችኋል? አሸንፋችኋል። ወይም ልትሸነፉ አትችሉም። ምክንያቱም እናንተ ከማን ናችሁ? ከእግዚአብሔር ናችሁ። ምን ማለት ነው? እግዚአብሔር የማን ወገን ነው? የእናንተ ወገን ነው። አሁን እግዚአብሔር አማኑኤል ሆኖልናል። እግዚአብሔር የእኛ ወገን ሆኖልናል። ክብር ለጌታ ይሁን። ከዛ ይቀጥልና በእናንተ ውስጥ፣ በእናንተ ያለው ነው የሚለው አማርኛው፣ እንግሊዝኛውን ማንበብ ትችላላችሁ። በእናንተ ውስጥ ያለው በዓለም ካለው ምን ይላልና? ይበልጣልና። አሁን ያወዳደረው እኛንና ዓለምን አይደለም። ያወዳደረው የምታሸንፉበት ምክንያት እናንተ ከእግዚአብሔር ተወልዳችኋል። ከእግዚአብሔር በመወለዳችሁ ምክንያት እግዚአብሔር በእናንተ ውስጥ ማደሪያውን አድርጓል። ብቻችሁን አይደላችሁም። ከዚህ የተነሳ አሸንፋችኋል። ምክንያቱስ በእናንተ ያለው በዓለም ካለው ይበልጣልና። ማን ነው ከእኛ ጋር ያለው? ይሄን ማስተዋል አለብን። የድላችን ቁልፍ ያለው ይገዳደሩናል፣ አይጥሉንም። ይታገሉናል፣ አያሸንፉንም። ለምን? በእኛ ውስጥ ያለው በእነሱ ካለው ይበልጣል። አቤት አሜናችሁ! ምንም የሌለው ሰው ነው የምትመስሉት። እነዚህ የብሉይ ኪዳን ሰዎች ከእኛ ጋር ነው ያሉት። ዮሐንስ ግን ከእኛ ጋር ሳይሆን በእኛ ውስጥ ያለው፣ በእኛ ውስጥ ያለው በእነሱ ካለው ምን ይላል? ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል። በዓለም ካለው በተቃራኒ ከቆመባችሁ፣ እናንተን ከሚቃወማችሁ በየትኛውም መልኩ ይሁን ከዛ ይልቅ በእናንተ ያለው ታላቅ ነውና። አሁን ከእኛ ጋር ብቻ ሳይሆን በእኛ ያለ አለ። በእኛ ያለውን በደንብ ማወቅ ይኖርብናል። በእኛ ያለው አሁን እያወራ ያለው ከእኛ ጋር ያለው እንግዲህ ወገናችን ነው ማለት ነው። እንደ ብሉይ ኪዳን እንደ ኢያሱ እኔ ከእናንተ ወገንም ከዛ ወገንም አይደለሁም እና ከተባልኩ ተመልሼ እሄዳለሁ የሚል ሳይሆን የእኛ ወገን ከእኛ ጋር አለ። ጌታ ስሙ ይባረክ። ለዚህ ነው ዕብራውያን ላይ በድካማችን የሚራራልን እንዲህ አይነት ሊቀ ካህን ነው እንጂ ያለን የሚለው ለዚህ ነው። ጌታ ስሙ የተባረከ ይሁን። የማን ወገን? እግዚአብሔር የኔ ወገን በሉ እስኪ። አሁን እግዚአብሔር ጠላት ጥላው ተገፏል፣ እኔ ግን ጥላ አለኝ በሉ እስኪ። የማን ጥላ? የሥላሴ ጥላ ከሁላችን ጋር አለ። ጆን ጂ ሌክ ምን አለ? ስለዚህ ጥላ ሲናገር overshadow power of God፣ ስለሚጸልለው የእግዚአብሔር ጥላ ሲናገር ሰዎች ብዙ ጊዜ የጌታ ኢየሱስ ክርስቶስን ክብርና ኃይል ለማስረገጥ ለማሳየት ሲሉ እዚህ ጋር halo ያደርጋሉ አደለ? እንደዚህ አይነት አደለ? Halo ያደርጋሉ። ምን እኮ አለ እና ምን አለ እንዴ? እሱ እኮ ጭንቅላቱ ላይ ብቻ እኮ አይደለም ያ halo ያለው፣ ሰውነቱ ሁሉ ላይ ነው። ከፈለጉ ለምን እግሩ ላይ እንደዛ አይስሉም አለ። እናንተም ላይ እኮ እግርህ ላይ እንደሱ አለ ማለት ነው። እንደዛ ይላል። ጆን ጂ ሌክን ብታነቡት ደስ ይላል በጣም። Adventure with God የሚል አስደናቂ መጽሐፍ አለው። አንብቡት። ዝም ብዬ ስም አልጠራም። ያው እዚህ መድረክ ላይ ከጠራው ብታነቡት ማይቆጨኝን ነው የምጠራው።
እሱን ካነበባችሁ ጤነኛ አትሆኑም። Spiritually ትበከላላችሁ። ተበከሉ በጌታ። የዛን ሰውዬ መጽሐፍ ካነበባችሁ spiritually ትበከላላችሁ። በጣም aggressive ሰው ነው። ደፋር፣ ጨካኝ እና የእግዚአብሔርን ክብር በሚገርም ሁኔታ የገለጠ ሰው ስለሆነ እሱን አንብባችሁ እንደነበረ አትሆኑም። ክብር ለጌታ ይሁን። ሃሌሉያ። የእነሱ ጥላ ተገፏል በሉ እስኪ። የአምላክ ጥላ ግን በእኔ ላይ ነው በሉ እስኪ። ጮህ በሉና፣ በሉ ጮህ በሉና፣ የአምላክ ጥላ በእኔ ላይ ነው። ድገሙት፣ ጮህ በሉና፣ የአምላክ ጥላ በእኔ ላይ ነው። የጠላቶቼ ጥላ ግን ተገፏል። እኔ አልፍረከረክም፣ እነሱ ይፍረከረካሉ። ለዛ ነው ያቺ ከነናዊት ሴት ስለ እናንተ ከእናንተ ጋር ሆኖ ባህሩን እንዴት እንደከፈለ፣ ኤናቅን እንዴት እንደመታ፣ አሞራውያንን እንዴት እንዳዋረደ ሰምተን ልብ አልቀረልንም፣ ልባችን ቀልጦብናል፣ እባካችሁ በመጣችሁ ጊዜ አድኑኝ አለች። እዛ ያለችው እንደዛ እየታወከች እዚህ ያለው አይኑ ያልተከፈተው ለሰላዮች እኮ ነው እንደዛ ያለችው። ታስታውሳላችሁ? በኋላ ኢያሱ ለላካቸው ሰላዮች፣ በተራው ኢያሱ ላከ ሰላዮች። ሲልክ ምን አለች? ኧረ እኛ ነፍስ አልቀረልንም፣ ዝናውን ሰምተን ልባችን ምን ብሎብናል አለች፣ ቀልጦብናል። እግዚአብሔር ከእናንተ ጋር ሆኖ የሰራውን ሰምተን ጥላችን ተገፏል፣ ጥለውን ሄደዋል፣ ብቻችን ቀርተናል፣ እባካችሁ አትተውኝ አለች። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ያ ሁሉን የሚችል አምላክ ጥላ በአንተ ላይ አለ፣ በእኔ ላይ አለ። የእኛ ጥላ ማንም የሚገፈው፣ አስፈራርቶ የሚያስበረግገው፣ የሚያሸሸው ጥላ አይደለም እኛ ጋር ያለው። የልዑል አምላክ ጥላ ካንተ ጋር ነው። የልዑል አምላክ ጥላ ካንቺ ጋር ነው። ከዚህ የተነሳ ሁልጊዜ ድል በመንሳቱ ያዞራችኋል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል። ልክ ዶሮ ጫጭቶቿ እንደምትጋርድ ጥላ እንደምትሆን ማለት ነው። ዝናብ ሲመጣ ጫጭቶች ሩጠው ሄደው እናታቸው ጉያ ነው የሚገቡት። ጥላ ናት። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እንደ እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000፣ ዜና ትሰማለህ ማለት ነው። ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስለ አንተ ያዛልና፣ እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ማዳኔን አሳየዋለሁ። የሚገርማችሁ ዞር ብዬ አሰብኩኝ። የብዙ ሰዎችን testimony፣ ምስክርነት፣ ጌታ በሕይወታቸው የሰራውን አየሁኝ እና የሚገርመው እግዚአብሔር ሲያደርግ እንደዛ ነው። ረጅምን ዕድሜ አጠግበዋለሁ ሲል ጌታ ሰውን ይፈውስና የሚገርመው ባይፈወስ፣ ባይታመም፣ በዛ ፈተና ውስጥ ባያልፍ ኖሮ ዝም ብሎ የሆነ ጊዜ ላይ ባጭር ሊቀር ይችላል። እግዚአብሔር ግን ከፈወሰ በኋላ ረጅምን ዕድሜ ይጠግባል። እግዚአብሔር ይደህያል፣ ይቸገራል። ግን እግዚአብሔር ከባረከው በኋላ አብርሃምን አስቡት። አብርሃም አንድ ይስሐቅን ለማግኘት ስንት ሲኳትን ኑሮ ይስሐቅ ከመጣ በኋላ ግን ሳራም ሞተች፣ ኬጡራ የምትባል አገባ። እዛ ጋር አይቆምም እንዴ ይሄ ነገር? ረጅምን ዕድሜ ያጠግባል፣ አከብረዋለሁ። ከኬጡራም ወለደ።
ኬጡራም ጌታዬም አርጅቷል ያለችው ማለት ነው ሳራ። እና የሳቀችበት አብርሃም፣ የተሳቀበት አብርሃም፣ ሚስቱ ራሱ የሳቀችበት፣ የጓዳውን የምታውቀው ሚስቱ ጌታዬም ምን ብሏል ያለችው፣ አርጅቷል ያለችው ያን ጊዜ አለፈው። ጌታ ስሙ ይባረክ። ከዛ ኬጡራ የምትባል ሴት አገባ። እግዚአብሔር በልዑል መጠጊያ የሚኖር ሰው እንደዚህ ነው የሚሆነው ማለት ነው። ምንድን ነው የሚያስፈራን? ምንድን ነው የሚያስደነግጠን? የሚያስፈራኝ ማን ነው? የሚያስደነግጠኝስ ምንድን ነው? እግዚአብሔር ለሕይወቴ መታመኛዋ ነው ይላል የእግዚአብሔር ቃል። ጌታ ስሙ ይባረክ። የእስራኤል ንጉሥ ሕዝቅያስ በጣም የሚገርም ታላቅ መንፈሳዊ ተሃድሶና revival አመጣ። ሁሉን ነገር በልክ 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 አደረገ እና በእምነት የሚገርሙ እርምጃዎችን ተራመደ። ሁለተኛ ዜና 32 ላይ ታገኙታላችሁ። አስገራሚ 31 ላይ ታገኛላችሁ። አሁን የምናነበው ግን 32 ላይ ነው እና አስደናቂ ነገር ሁለተኛ ዜና 32 ነው አሁን የምናነበው። 31 ላይ ግን ተሃድሶውን ታያላችሁ። አስገራሚ ተሃድሶ ሲያመጣ ታያላችሁ። ከመጣ በኋላ ግን ከዚህ ጊዜ ሁሉ በኋላ ፈተና ወደ ሕይወቱ መጣ። ወደ ሕይወቱ ፈተና መጣ። ዛሬ በፈተና ላላችሁ ላለን ሁሉ የምስራች እነግራችኋለሁ። ከዚህ ነገርና ከዚህ እምነት በኋላ፣ የእምነት ብዙ እርምጃ ከሄደ በኋላ ማለት፣ ፓስተር አንብበው።
ሁለተኛ ዜና ምዕራፍ 32 ቁጥር 1። ከዚህም ነገርና ከዚህ እምነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ። በተመሸጉትም ከተሞች ፊት ሰፈር ሰፈር ሊወስድባቸው አሰበ። ሕዝቅያስም ሰናክሬም እንደመጣ ኢየሩሳሌምንም ሊወጋ ፊቱን እንዳቀና ባየ ጊዜ ከከተማይቱ በስተ ውጭ ያለውን የውሃው ምንጭ ይደፍኑ ዘንድ ከአለቆቹና ከኃያላኑ ጋር ተማከረ። እነርሱም ረዱት። እጅግም ሰዎች ተሰብስበው የአሦር ነገሥታት መጥተው ብዙ ውሃ ስለምን ያገኛሉ ብለው ምንጩን ሁሉ በምድርም መካከል ይንዶለዶል የነበረውን ወንዝ ደፈኑ።
ምንድነው?
ሰውነቱ
በቃ ስትራቴጂ ነው ማለት አንድ ሰው ከተፍረከረከ በእጁም ላይ ያለውን መሳሪያ ሁሉ ሊጥለው ይችላል። Even ማለት ነው። ይሄ ሰውዬ ግን በእምነት የጸና ሰው ነበረ። ስለዚህ ምን ማድረግ እንዳለበት የእሱን ድርሻ ያውቃል፣ የእግዚአብሔርን ድርሻ ያውቃል። ማለት ወየው በቃ እንግዲህ ብሎ አልተዝረከረከም። አስገራሚ ሰው ነው። ምን ማድረግ እንዳለበት እኔ አንዳንድ ጀግንነት ሆኖ የሚሰማኝ የሆነ chaos በሆነ ስፍራ ላይ መፍትሄ የሚያመጡ ሰዎች አሉ። Calm ሆነው ማለት ያን ሁሉ ትተው ነው ይሄም ቢሆን ይሄም ቢሆን ይሄን ማድረግ አለብን፣ በዚህ መሄድ አለብን የሚሉ። ይሄ ሰውዬ እንደዛ አይነት ነው። መጥቶ ሰናክሬም በከበበው ጊዜ አስተዋለ። ምንጩን ደፈነበት፣ ውሃ እንዳይጠጣ ማለት ነው ሰራዊቱ። የአሁኑ ዘመን አይደለም፣ ከባድ ነው በጣም። ከዛ ማድረግ የሚገባውን ነገር ሁሉ አደረገ። ማድረግ ያለበትን ሁሉ ቁጥር 5 ላይ ምን ይላል? ቁጥር 5።
ሰውነቱንም አጸናና የፈረሰውንም ቅጥር ሁሉ ጠገነ።
ራሱን ምን አደረገ ይላል? አጸና። He strengthened himself። ራሱን በእምነት አበረታታ እና የፈረሰውን ቅጥር ሁሉ ምን አደረገ ይላል?
ጠገነ።
ጠገነ። ዛሬ መጠገን ይሁን በኢየሱስ ስም። ጠላት እንደ ትልቅ ወጀብና አውሎ ነፋስ ሆኖ ሲመጣ ልክ ይሄ ሰውዬ የወሰደውን እርምጃ መውሰድ ያስፈልጋል። አንዳንድ ጊዜ እግዚአብሔር ከኛ ጋር እንዳይሆን የሚያደርግ ስህተት ሰርተን ሊሆን ይችላል። ያፈረስነው ቅጥር፣ ክልል፣ ገደብ፣ የተላለፍነው transgress ያደረግነው ነገር ይኖራል እና ወየው ጠፋው ሳይሆን የሚያስፈልገው ይሄ ሰውዬ ማድረግ ያለበትን የፈረሰን ቅጥር አደሰ። ጠላት ሊጠቀምበት ይችላል ብሎ ያሰበውን ነገር ቆረጠ። ስውር ትስስር ይቆረጥ ዛሬም በጌታ በኢየሱስ ስም። ብዙ ነገራችን ሳይታወቅ ጠላት ራሱን የሚያጠናክርበት ይሆናል እና ያን ሁሉ ቆራረጠ። የችግርና የፈተና ጊዜ በትክክል የፈረሰ ቅጥር ማደሻ ጊዜ ነው። መጨነቂያ ጊዜ ሳይሆን የፈረሰ ቅጥር ማደሻ ጊዜ ነው። ምንድን ነው ያፈረስነው ቅጥር? ከሰው ጋር ግንኙነት፣ ከእግዚአብሔር ጋር ግንኙነት፣ ራሳችን ምን ቅጥር አፍርሰናል የሚለውን የምናይበትና ያን በንስሐ የምናድስበት ጊዜ ነው። የጥበብ ጊዜ መሆን አለበት። ለምን? ዋናው ነገር ዋናው ፊት ለፊት መጥቶ የሚጋፈጠን ኃይል አይደለም የሚያሸንፈን።
የሚያሸንፈን ከሚጋፈጠን ፊት ለፊት ካለው ኃይል ጀርባ ያለው ወይም በላያቸው ላይ ያለ ጥላ ነው። ያን ጥላ የምናስበረግገው፣ ድል የምንነሳው እኛ ደግሞ መንፈሳዊ መፍትሄ በማምጣት ነው። ጌታ ስሙ ይባረክ። ስለዚህ ይህ ሰውዬ በማስተዋል ብዙ ነገሮችን አደረገ። ቁጥር 5 ላይ ስታዩ ማድረግ ያለበትን ሁሉ ትኩረቱን ሳያጣ አደረገ። ቀጥሎ ደግሞ እንዲህ አለ። ቁጥር 7 ላይ ስሙት በደንብ፣ ቁጥር 7።
ሁሉንም በከተማይቱ በር ወዳለው አደባባይ ሰብስቦ ጽኑ፣ አይዟችሁ፣ ከእኛም ጋር ያለው ከእርሱ ጋር ካለው ይበልጣልና።
በቃ ልክ ነው። እሱ ትልቅ ሰራዊት ነው፣ ብዙ ነው፣ የአሕዛብ ሰራዊት። በነገራችን እስራኤል ሁሌ ትንሽ ናት። አሁን ግን ምን አለ? ጽኑ፣ አይዟችሁ ብሎ ያበረታታቸው ነው። ማድረግ እኮ ያለበትን አድርጓል። ቅጥሩን ቀጥሬዋለሁ፣ አጥሩን አጥሬዋለሁ፣ መሳሪያ ይዘናል አላለም። ያን ሁሉ አድርጎ ከጨረሰ በኋላ አይዟችሁ፣ ጽኑ፣ ከኛ ጋር ያለው ከነሱ ጋር ካለው ምን ይላልና?
ይበልጣልና ይበልጣልና።
ከነሱ ጋር ያለው ማን ነው? ከነዚህኞቹ ጋር።
ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡም።
ተመልከቱ። አትደንግጡ።
ከእርሱ ጋር የሥጋ ክንድ ነው።
ከእሱ ጋር ያለው የምን ክንድ ነው አለ?
የሥጋ ክንድ ነው።
የመንፈሱ ክንድ ሸሽቷል ማለት ነው። በንስሐ ይሸሻል። ወደ እግዚአብሔር ስትመለስ ይሸሻል። ስትቀባ ይሸሻል። ከዛ የሚቀረው የምን ክንድ ብቻ ይሆናል? የስጋ ክንድ። ይሄ ሰውዬ ይሄን አየ፣ አስተዋለ። ከነሱ ጋር ያለው የምን ክንድ ብቻ ነው?
የስጋ
የስጋ ክንድ ነው። እኛ የምንጋጠመው ደግሞ እኛ አይደለንም። እስኪ ድገመውና ቀጥለው ስሙት በደንብ። ዛሬ ይሄን ጥበብ ይዘን እንሄዳለን። ይሄን መንፈስ ተካፍለን እንሄዳለን።
አሜን።
እሺ።
ከእርሱ ጋር የሥጋ ክንድ ነው። ከእኛ ጋር ያለው ግን የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ
እንዴት ደስ ይላል! ከእኛ ጋር ያለው ግን እስኪ በሉ፣ ከእኛ ጋር ያለው ግን፣ ከኔ ጋር ያለው ግን በሉ እስኪ፣ የሚዋጋልኝና የሚረዳኝ አምላኬ እግዚአብሔር ነው በሉ እስኪ።
እግዚአብሔር ነው።
እንዴት ደስ የሚል ነገር ነው! ይሄን ያስተዋለ ሰው የታደለ ነው። ማለት መፍትሄ መውሰድ ካለባችሁ እኔ ዛሬ የጻፍኩት ነገር አለ። It is a family issue. Sin is now a family issue. ኃጢአት በአሁኑ ዘመን የቤተሰብ ጉዳይ ሆኗል። ጓዳ ነው የምንጨርሰው ከእግዚአብሔር ጋር። ጠላት እዚህ ውስጥ ምን አገባው? እናንተ አሁን እንግዶችና መጻተኞች አይደላችሁም፣ ነገር ግን የእግዚአብሔር ቤተሰቦች ናችሁ። እየሰማችሁ ነው ወይ? ሰይጣን በኃጢአት እንዲያሸማቀቃችሁ አትፍቀዱለት። በማንነታችሁ እንዲያዋርዳችሁ አትፍቀዱለት። እርሱ የቤተሰብ ጉዳይ ነው በሉት። ከአምላኬ ጋር እጨርሳለሁ፣ ከአባቴ ጋር እጨርሳለሁ። ይሄ የቤተሰብ ጉዳይ ነው። ወይኔ ቢገባው አንድ ሰው ደስ ይለኛል። ይሄ የቤተሰብ ጉዳይ ነው። አባታችሁ በዚህ በበደላችሁ ምክንያት ለዲያብሎስ የሚያጋፍጣችሁ ይመስላችኋል? ከአባታችሁ ጋር ጓዳ ጨርሱ። ይሄ ሰውዬ ይሄ ነው የገባው። አደሰ ሁሉን ነገር። አሁን ኃጢአት በሉ እስኪ፣ አሁን ኃጢአት በሉ እስኪ የቤተሰብ ጉዳይ ሆነዋል። ድገሙት እስኪ አሁንም በደንብ። በአዲስ ኪዳን ማለት ነው። እኛ ከላይ ለተወለድነው፣ የእግዚአብሔር ልጆች ለሆንነው፣ አሁን ለእኛ ኃጢአት የቤተሰብ ጉዳይ ነው። ልጅ አባቱን ቢያሳዝን እርቅ ይፈጽማል። አባት ልጁን ከጠላት ጋር ሆኖ አይወጋውም። ውጣና ተጋፈጥ ሙት አይለውም፣ ና ግባ ነው የሚለው። ለዚህ ነው ዮሐንስ መልእክት ላይ፣ አንደኛ ዮሐንስ መልእክት ላይ በጣም የሚገርም እኮ ነው ያለው። ምን ይላል መሰለህ? ልጆች ሆይ ኃጢአትን እንዳታደርጉ ይላል። ምን እንዳታደርጉ? እነማንን ነው ይሄን የሚለው? ልጆች ሆይ ማለት የእግዚአብሔር ልጆች የሆናችሁ ማለት። ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ግን ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው።
ወደ ምዕራፍ 1 ቁጥር 2 ነው ይሄን ያነበብኩላችሁ። ምዕራፍ 1 ቁጥር 7 ላንብብላችሁ፣ የምታውቁት ነው። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ወይም አልተሳሳትንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ይሄ የቤተሰብ issue ነው ማለት ነው። It's a family issue. Brother ወደዛ ሂድ በሉት። ያን እውነት ሂድ በሉት። Brother ያልኩት እናንተን ነው፣ እሱን ማለት አይደለም። እሱ በምንም እንኳን brother እንኳን እሱ ገብርኤልም brother አይደለም፣ brother አይደለም። አሁን የቤተሰብ ጉዳይ ነው። ከአባታችሁ ጋር ጨርሱ። በኢየሱስ ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ምን አለው ይላል? ጠበቃ አለው የሚሟገትለት፣ የእሱ side የሆነ ማለት። ያ ጠበቃው ማን ነው? ኢየሱስ ክርስቶስ ነው። ከዛ ደግሞ የኃጢአታችን ማስተሰሪያ ነው ይላል። Compensation ም አለ ማለት፣ በድላችሁ እንኳን ብትገኙ የተከፈለ ዕዳ ተከፍሏል። Even if you caught፣ ብትያዙ እንኳን በስህተት ማለት ነው። ለዛ ደግሞ የተከፈለ አለ፣ ተከፍሏል። ስለዚህ ጠላታችሁ ዲያብሎስ በእናንተ ላይ advantage የለውም። ባለፈው ፓስተር ብሎታል፣ advantage ኡን አሳጥቶታል። ጌታ ስሙ ይባረክ። አሁን እግዚአብሔር ከኛ ጋር ነው በቋሚነት። እግዚአብሔር ከማን ጋር ነው? እግዚአብሔር ከማን ጋር ነው? እግዚአብሔር ከማን ጋር ነው? አሁን በቋሚነት እግዚአብሔር ከማን ጋር ነው? ኃጢአት መፍትሄ አግኝቷል በሉ እስኪ። ችግር መሆኑ ቀርቷል በሉ እስኪ። ምን ነው ዝም አላችሁ? በሉ እስኪ። ኃጢአት ምክንያት መሆኑ አብቅቷል። ሞት ሆይ መውጊያ የት አለ? የሞት መውጊያ ምንድን ነው? ኃጢአት ነው። የኃጢአት ኃይል ምንድን ነው? ሕግ ነው። ሕግን ወስዶ በመስቀል ላይ ጠረቀ። ኃጢአትን በሞቱ አስወገደ። አሁን ዲያብሎስ መውጊያ የለውም። አሁን እግዚአብሔር ከእኛ ጋር ነው በቋሚነት። በእውነት የሚሄድና የሚመጣበት ዘመን አብቅቷል። ድሮ በብሉይ ኪዳን የሚገርማችሁ እነዚህ ሁሉ እግዚአብሔር ከእኛ ጋር ነው፣ የሚዋጋልን እና የሚረዳን እግዚአብሔር ነው ሲሉ የሚተማመኑት ታቦቱንና ምኩራቡን ወይም ደግሞ የማደሪያውን ድንኳን ነው። ድንኳኑ በመካከላቸው እስካለ ድረስ፣ ታቦቱ በመካከላቸው እስካለ ድረስ እግዚአብሔር አብሯቸው እንዳለ እርግጠኞች ናቸው። ግን እንደምታስታውሱት ታቦቱ ውስጥ ያለው የእግዚአብሔር ቃል ነው። በድንኳን ውስጥ ያደረው የእግዚአብሔር መንፈስ ነው። የእግዚአብሔር አብሮነት ሁል ጊዜ በቃሉና በመንፈሱ ነው። ይሄ በጣም ግልጽ ነው። የእግዚአብሔር ልጆች ሊገባን ይገባል። አሁን Christ in us present የሆነው የእሱ presence ከኛ፣ የእሱ መገኘት ከኛ ጋር ያለው በቃሉና በመንፈስ ቅዱስ አማካኝነት ነው። ከኔ ጋር ናችሁ ወይ? ብሉይ ኪዳን እግዚአብሔር በእስራኤል መካከል የነበረው ልክ እንደዛው ነው። በመንፈሱና በቃል ነው። ቃሉ በጽላት ላይ ተጽፎ መንፈሱ በድንኳን ውስጥ አድሮ ነው የነበረው። እንደዛ ነው የነበረው። ስለዚህ ድንኳኑ ከተማረከ፣ ጽላቱም ከተወሰደ እግዚአብሔር የለም። ወይም ደግሞ ተነስቶ ሲሄድ ሕዝቅኤል አይቶታል። ልክ እንደዛ ይሆናል። አሁን በአዲስ ኪዳን እግዚአብሔር በእኛ አደረገው ያን temple። ለዚህ ነው አሁን የሚሰራው temple የሐሰት temple ነው። ከዚህ በኋላ እግዚአብሔር ከመካከላቸው አራቀው። ራሱ ጽዮን ይባል ምን ይባል እንጂ ታቦቱ ራሱ የት እንዳለ አይታወቅም። ሙሴ የት እንዳለ እንደማይታወቅ ሁሉ ማለት ነው። ለምን አበቃ አገልግሎቱ። የዚህ የምድሩ ጽላት ቃሉ የተጻፈበት በእነዚህ ቃሎች አደለ? እኔ ከእናንተ ጋር እሆናለሁ ብሎ እግዚአብሔር የጻፈው ጽሑፍ ተሰበረ እኮ አንድ ጊዜ። ሲሰበር ዘዳግም ምዕራፍ 10 ቁጥር 2 ላይ ስታነቡ በዛ በተሰበረው ፋንታ ሁለት ድንጋይ አምጣልና እጽፍልሃለሁ አለ። በድንጋይ ላይ ነበር የተጻፈው። አሁን ግን ቃሌን በልባቸው ወይም ሕጌን በልባቸው ምን እላለሁ? እጽፋለሁ። ምን ማለት ነው? My presence፣ የእኔ መገኘት ከዚህ በኋላ ታቦት ውስጥ ሳይሆን ማን ውስጥ ይሆናል? እነሱ ውስጥ ይሆናል። በምኑ አማካኝነት? በቃሉ አማካኝነት።
ጌታ ኢየሱስ ምን አለ? ቃሌ ያለችው በእሱ ውስጥ የሚጠብቃት የሚወደኝ እሱ ነው። የሚወደኝን አባቴ ይወደዋል። እኔና እሱ መተን በእሱ ዘንድ ምን እናደርጋለን አለ? ማደሪያ እናደርጋለን። አሁን እግዚአብሔር presence ኡ በቃሉ አማካኝነት የተወለድነውም ከማይጠፋ ዘር ነው። ያም ዘር የእግዚአብሔር ቃል ነው። ቃሉ በልባችን ውስጥ ተጽፏል። አሁን encoded ሆኗል። እኛ ውስጥ ተጽፏል። Born again ያደረገን ያ የተጻፈ ቃል ነው። ክብር ለጌታ ይሁን። ከዛ ደግሞ እግዚአብሔር መንፈሱን ሰጠን። አሁን የእግዚአብሔር መንፈስ እንዲያድርባችሁ የእግዚአብሔርስ ቤተ መቅደስ እንደሆናችሁ አታውቁምን አለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ ቆሮንቶስ ምዕራፍ 6 ቁጥር 17 የእግዚአብሔር መንፈስ እንዲያድርባችሁ የእግዚአብሔርስ ቤተ መቅደስ እንደሆናችሁ ማለት ቋሚ መኖሪያ ማለት ነው። ቤተ መቅደስ ድሮ ድንኳን አይደለ? የማደሪያው ድንኳን ነበር። አሁን ግን የማደሪያው ድንኳን ሳንሆን እኛ የእግዚአብሔር ቤተ መቅደስ ነን። ቋሚ መኖሪያው ነኝ በሉ እስኪ። ይሄ ስጋችን ነው ድንኳን የተባለው። እኛ ግን ድንኳን ሳንሆን የእግዚአብሔር ምኖች ነን? ቤተ መቅደሶች ነን። ማለትም የእግዚአብሔር የተቀደሰ ማደሪያዎች ነን ማለት ነው። ቤተ መቅደስ ማለት የተቀደሰ ስፍራ ማለት ነው፣ ወይም የተቀደሰ ቤት ማለት ነው። እግዚአብሔር የሚያድርበት የተቀደሰ ስፍራ፣ የተለየ ስፍራ አሁን እኔና እናንተ ነን። ስለዚህ የእኛ ጥላ አይገፈፍም ማለት ነው። በእኛ ላይ ያለው የልዑል ጥላ መቼውንም አይሄድም፣ አይሸሽም። ስለዚህ ሁልጊዜ ድል በመንሳት በስፍራ ሁሉ መዞር እንችላለን። ጌታ ስሙ ይባረክ። ለምን? አሁን ከእኛ ጋር ያለው ገብቶናል። ጌታ ስሙ እነሱ ጋር ያለው የስጋ ክንድ ነው አለ። ይሄ ሰውዬ ብልጫው ምንድን ነው ብትሉ ከእነሱ ጋር ያለውን ያውቃል፣ ከእሱ ጋር ያለውን ያውቃል። የእኛ ብዙ ጊዜ ሽንፈታችን ምክንያቱ ምንድን ነው? እግዚአብሔር ከእኛ ጋር አለመሆኑ ሳይሆን ከእኛ ጋር ያለውን አናቅም፣ ከእነሱ ጋር ያለውን አናቅም፣ እንፍረከረካለን። ግን እግዚአብሔር ተናግሮናል። በአንደኛ ዮሐንስ ምዕራፍ 4 ቁጥር 4 ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ በእናንተ ውስጥ ያለው በዓለም ካለው ይበልጣልና አሸንፋችኋል። ተነስተን እንጸልያለን። ሃሌሉያ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።